ሰላም የቻናላችን ቤተሰቦች፣ በዚህ ቻናል አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ትምህርቶችን በኦንላይን እናስተምራለን። መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች የ social media አማራጮች ይደውሉልን። የምትፈልጉትን ትምህርት በምትፈልጉት ሰዓት እናስተምራለን፣ እያስተማርን እንገኛለን።
ታችን ወይም በዛሬ ቪዲዮአችን ደግሞ ይዤላችሁ የመጣሁትኝ የአማርኛ ፊደላትን አማርኛ በእንግሊዘኛ ክፍል 2 ነው ይዤላችሁ የመጣሁት። እንግዲህ ከቸ ጀምረን እስከ ደ ያሉትን ማን ማን እንደሆኑ እያንዳንዳቸውን በቀላል መንገድ የማሳያችሁ ይሆናል። ከሀ ጀምረን እስከዚህ እስከ ተ ድረስ ያሉትን ደግሞ በባለፈው በክፍል 1 አይተናል። ያን ቪዲዮ ያላያችሁ ካላችሁ ያን እንድታዩት recommend አደርጋችኋለሁ። ቀጥታ ወደ ትምህርታችን ስንሄድ ይቺ ማን ናት? ቸ አደለች? ቸ ለማለት ማና ማን እንጠቀማለን? CHE እንጠቀማለን። ለቸ አናባቢ ማናት? CH ናት። CHE። ቹ ለማለት ደግሞ ማና ማን እንጠቀማለን? CHU፣ CHU። ስለዚህ የቸ ተነባቢ ማናት ብያችኋለሁ? CH CH ናት። ለቸ ቤተሰቦች እንግዲህ CH CH ነው የሚቀድመው። ቺ ስንል ደግሞ ማን ይሆናል? CHI CHI። ቻ ለማለት ደግሞ ማን ማን ይቀድማል? CHA CHA ይሆናል። CHA። ቼ ለማለት ደግሞ ማን ይሆናል? CHIE CHIE። ች ለማለት ደግሞ ማን ይሆናል? CH ብቻ CH። ች ለማለት ደግሞ ች ለማለት CH። ቾ ለማለት ማን ይሆናል? CHO CHO ይሆናል ማለት ነው። CHO። ስለዚህ የቸ ተነባቢ CH ነች። ለአንደኛ ፊደሎች አናባቢ ማናት ብያችኋለሁ? E ነች። ለሁለተኛ ፊደሎች U፣ ለሶስተኛ ፊደሎች I። እሱን እንያቸውና ሌሎችን የምናየው ይሆናል። Then ከዚች ጋር ስታዩ ደግሞ ይቺ ማን ነች? ነ ነ ነ አይደለች? ነ ለማለት ለነ ተነባቢ N ነች። ስለዚህ NE ነ ነ NE አንድ ላይ ከሆኑ ነ ወይም ነ ብለን ለመጻፍ ስናስብ ደግሞ NE ን እንጽፋለን ማለት ነው። ያው ኑ ለማለት ደግሞ NU ን እንጽፋለን ወይም N እና U አንድ ላይ ከሆኑ ኑ ብለን እናነባቸዋለን ማለት ነው። ኒ ለማለት ደግሞ ኒ ለማለት NI፣ ና ለማለት ማን ይሆናል? NA። ኔ ለማለት ደግሞ ማን ይሆናል? NIE NIE። ን ለማለት ምን ይሆናል? N ብቻ N N። ኖ ለማለት ደግሞ ምን ይሆናል? N እና O NO ኖ ይሆናል ማለት ነው። እሺ በመቀጠል ኜ ለማለት ነው። ኜ ኜ ኜ ለማለት የኜ ተነባቢ ማን ናት? GN ናት። GNE ኜ ለማለት GNE። ኙ ለማለት ደግሞ ማን ይሆናል? GNU GNU ኙ GNU። ኚ ለማለት ማን ይሆናል? GNI GNI። ኛ ለማለት ማን ይሆናል? GNA GNA። ኜ ለማለት ደግሞ ማን ይሆናል? GNIE GNIE። ይቺ ማናት? ኜ ለማለት ደግሞ ማን ይሆናል? GN GN። ኞ ለማለት ደግሞ ማን ይሆናል? GNO GNO ይኸው GNO። እንግዲህ የመጀመሪያ ፊደሎች አናባቢ የምንላቸው ወይም vowel የምንላቸው E ናቸው። ይኸው CHE NE GNE። ይኸው CH ለቸ ናት፣ N ለነ ናት፣ GN ለኘ ነች። ስለዚህ E E ናት። ሁለተኛ ፊደሎች ደግሞ ማን ነው? አናባቢያቸው U ነው። GNU CNU GNU አይታችኋል። U U ነው። ሶስተኛ ፊደሎች ሲሆኑ ደግሞ I ነው። GNI ይኸው GNI። ኚ ለማለት ኒ ስንል NI CHI ይሆናል ማለት ነው። አራተኛ ፊደሎች አናባቢ ማን ነው? A ይኸው CHA NA GNA ይሆናል። ቼ ስንል ወይም ደግሞ አምስተኛ ፊደሎች ከሆኑ ደግሞ IE ይሆናል። I እና E አናባቢ ይሆናል። ስድስተኛ ፊደሎች ከሆኑ ደግሞ አናባቢ የላቸውም፣ ተነባቢ ብቻ ነው ማለት ነው። CH N GN የለም፣ አናባቢ የለም። ሰባተኛ ፊደሎች ደግሞ O ነው የሚሆነው። CHO፣ N O G N O። በቀላሉ በዚህ መንገድ እያያችሁ መለየት ትችላላችሁ ማለት ነው። እሺ፣ ከዚህ በመቀጠል አ ለማለት ደግሞ ማን እንጠቀማለን? A። ኡ ለማለት ደግሞ ማናት? U ን። ኢ ለማለት ደግሞ ማን እንጠቀማለን? E ን፣ I ን እንጠቀማለን። አ ለማለት ደግሞ ማንን? A። A ለማለት ደግሞ ማን እንጠቀማለን? E E። እ ስንል ደግሞ ማን እንጠቀማለን? I ን እንጠቀማለን። I። O ስንል O ን እንጠቀማለን ማለት ነው። በአማ እንትን በእንግሊዘኛ ውስጥ just አናባቢ የምንላቸው ናቸው ለአ የሚሆኑት ማለት ነው። አ consonant letter የለውም፣ አናባቢዎቹ ናቸው። So ከዚህ ጋር ደግሞ ማን ነው ይሄ? ከ አይደለ? ከ ለማለት KE ነው። KE KE። ኩ ለማለት ደግሞ ማን ይሆናል? KU። ኩ ስንል KU። ኪ ስንል ደግሞ KI። ካ ስንል ደግሞ ማን ይሆናል? KA ይሆናል። ኬ ስንል ደግሞ ማን ይሆናል? አምስተኛ ፊደል አይደለ? KIE። ለክ ስንል ደግሞ K ብቻ ተነባቢ ብቻ። ኮ ስንል ደግሞ K እና O ይሆናሉ። K እና O ይሆናሉ ማለት ነው። ስለዚህ የከ ተነባቢ ማን ነው? K ነው። ያው K K ከከ ቤተሰቦች K ሁሌም ይቀድማል። Then ወደዚህ ስንመጣ ደግሞ ወ ነው። ወ ለማለት ማን እንላለን? WE። የወ ተነባቢ ማን ነው? W ነው። ስለዚህ WE ወ። ው ለማለት ደግሞ WU። ዊ ለማለት ደግሞ ማን እንላለን? WI። ዋ ለማለት ደግሞ ማን እንላለን? WA WA። ዌ ለማለት ማን ይሆናል? WIE። ዌ ለማለት WIE። ው ለማለት ማን ይሆናል? W ብቻ W። ወ ለማለት ደግሞ ማን ይሆናል? WO፣ ሰባተኛ WO። ስለዚህ ለወ ተነባቢ ማን ነው? W ነው ማለት ነው። W ነው። ወ ለወ ተነባቢ W ይሆናል ማለት ነው። እሺ፣ ከዚህ በመቀጠል ደግሞ ዘ ናት። እቺ ዘ ለማለት ማንን እንጽፋለን? ZE። ዘ ለማለት ZE። ዙ ስንል ደግሞ ማን እንጠቀማለን? ZU ዙ። ዚ ለማለት ደግሞ ማን እንጠቀማለን? ZI ZI። ዛ ለማለት ማን እንጠቀማለን? ZA ZA እንጠቀማለን። ዜ ለማለት ደግሞ ማን እንጠቀማለን? ZIE ZIE ይሆናል። ዝ ለማለት ማን ይሆናል? Z ብቻ። ዞ ለማለት ደግሞ ማን ይሆናል? ZO ZO ይሆናል። ዞ ለማለት ZO። እሺ፣ በመቀጠል ይቺ ማናት? የ ናት። የ ለማለት ማን እንጠቀማለን? YE YE። የ ለማለት YE። ዩ ለማለት ደግሞ ማን እንጠቀማለን? YU YU ን እንጠቀማለን። YU ን። ይ ለማለት ደግሞ ማን እንጠቀማለን? YI ን እንጠቀማለን። YI ን እንጠቀማለን። ያ ለማለት ደግሞ ማን እንጠቀማለን? YA YA ን እንጠቀማለን። ዬ ለማለት አምስተኛ YIE። ይ ለማለት ደግሞ ስድስተኛ አይደለች? ምን የላትም ብለናል? Vowel የላትም። ስለዚህ Y ን ብቻ እንጠቀማለን። Y። So ዮ ለማለት ደግሞ ማን እንጠቀማለን? YO YO እንጠቀማለን። So ለየ ተነባቢ ማን ነች? Y አይደለች? ለየ ተነባቢ Y ነች። የአንደኛ የሁለተኛ የሚለው ደግሞ ሁሉም ተመሳሳይ ነው። ስለዚህ በቀላሉ መለየት ትችላላችሁ ማለት ነው። ደ ለማለት ደግሞ ማን እንጠቀማለን? D እና E D እና E ደ። ዶ ለማለት ደግሞ ማን እንጠቀማለን? D እና U ዱ ዱ። ዲ ስንል ደግሞ ማን እንጠቀማለን? D እና I ዲ D እና I ዲ። ዳ ለማለት ደግሞ ማን እንጠቀማለን? D እና A D እና A ዲ ዳ ለማለት። ዴ ስንል ደግሞ ማን እንጠቀማለን? DIE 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 እንጠቀማለን። ጅ ለማለት ደግሞ ማን እንጠቀማለን? D ብቻ D ብቻ ስድስተኛ ፊደል አይደል? D። ዶ ለማለት ደግሞ ማን እንጠቀማለን? D እና O DO። So እዚህ ጋር አሁን ለደ ተነባቢ D ነች። ይህንን መያዝ ይኖርባችኋል። D ነች። Then ለአንደኛ ፊደሎች አናባቢ ማን ነው ብለናል? E።
ለሁለተኛ ፊደሎች አናባቢ ማን ነው ብለናል? U። ለሶስተኛ ፊደሎች I፣ ይኸው Z I Y I D I ነው። So ለአራተኛ ፊደሎች A፣ ለአምስተኛ ፊደሎች ደግሞ I E፣ ለስድስተኛ ፊደሎች ምን የላቸውም? አናባቢ የላቸውም ብለናል። So ለሰባተኛ ፊደሎች ደግሞ O ነው የሚሆን፣ ያው Z O Y O D O። ስለዚህ ለሰባተኛ ፊደሎች አናባቢያቸው O ይሆናል ማለት ነው። የአንደኛ ፊደል አናባቢ፣ የሁለተኛ ፊደል አናባቢ ማን ነው የሚለውን መለየት፣ ከዛ በተጨማሪ ደግሞ የዛች ፊደል አናባቢ ተነባቢ ማን እንደሆነ ከለያችሁ በቀላሉ ማወቅ ትችላላችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ትምህርት ይመስላል። ከዚህ በተጨማሪ ደግሞ በኦንላይን መማር የምትፈልጉ በኢሞ፣ በዋትሳፕ፣ በቴሌግራም፣ በየትኛውም የ social media አማራጭ አናግሩን፣ hi በሉን። አማርኛ፣ እንግሊዘኛ፣ ሂሳብ፣ ሌሎችንም ትምህርቶችን መማር የምትፈልጉ ልጆች አዋሩን። በእነዚህ በቴሌግራም፣ በዋትሳፕ፣ በኢሞ በአጭር ጊዜ ማንበብ መጻፍ እንድትችሉ እናስችላችኋለን። ለዛሬ ትምህርታችን ይህንን ይመስላል። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።